በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ሀብታምና ድሃ። ዮሐንስ አፈወርቅ እንዳስተማረው። ትርጉም በአያሌው ዘኢየሱስ።
የሁለተኛ ቀን ስብከት
ክፍል 1።
ቀደም ሲል የዚህን የድሃ ሰው ትዕግሥት አድንቃችሁ የባለጸጋውን ሰው የሰብአዊነትና የጭካኔውን አስከፊነት ስለተረዳችሁ በአልዓዛር ዙሪያ ያለውን ስብከት በምሰብክበት ጊዜ ባሳያችሁት መልካም ፈቃደኝነታችሁ ተደንቄያለሁ። ይህ ደግሞ መልካም ሥራን ለመጀመር አነስተኛ ምልክት አይደለም። ምናልባት እናገኘው ዘንድ እንችል ይሆናልና መልካም ሥራን ባንፈልገው እንኳን ቢያንስ እናወድሰው። ምናልባት ደግሞ እናመልጠው ዘንድ እንችል ይሆናልና ክፉ ነገርን ማስወገድ ባንችል እንኳን ቢያንስ በቃላት እናውግዘው። ይህንን ስብከት በከፍተኛ አድናቆት ከተቀበላችሁኝ እስቲ እናንተ አድምጡኝና እኔ ደግሞ ስብከቱን በቅደም ተከተል ላስቀምጥላችሁ። በባለጸጋው ሰው ደጃፍ ወድቆ ያያችሁት ዛሬ በአብርሃም እቅፍ ታዩታላችሁ። ውሾች ቁስሉን ሲልሱለት ያያችሁትን መላእክት በድል አድራጊነት ተሸክመው ሲያወድሱት ታዩታላችሁ። በድህነት ያያችሁትን አሁን ደግሞ በምቾት ታዩታላችሁ። በረሃብ ሳለ አይታችሁታል፣ ዛሬ ደግሞ በታላቅ ድሎት ታዩታላችሁ። አሸንፎ ለመውጣት ሲጋደል አይታችሁታል፣ ለድል አክሊል ሲበቃም ትመለከታላችሁ። በአጠቃላይ ሀብታምም ሆነ ድሃ የሆናችሁ እናንተ ሁላችሁ መከራዎቹን በሙሉ አይታችኋል፣ ወረታውንም ሲቀበል ተመልክታችኋል። ለባለጸጎች ሀብት ያለምንም ሥራ ምንም ሊጠቅም አይችልምና ድሆች ደግሞ ድህነት ክፋት እንደሆነ እንዳታስቡ ተመልክታችኋል። ይህ ሰው ለሁላችሁም አስተማሪ ሆኖ ቆሟል። እርሱ ድሃ በነበረበት ጊዜ ምንም ካላማረረ ባለጸጋ ሆኖ ለሚያማርሩት ምን ይቅርታ ሊገኝላቸው ይችላል? በብዙ መከራና ረሃብ መካከል ሳለ ምስጋና ካቀረበ በድለቱ እየኖሩ ተመሳሳይ ምስጋና ለማቅረብ ላልቻሉስ ምን አይነት ይቅርታ ይገኝላቸዋል? በተመሳሳይ መልኩ ለመኖር መለመን ያለበት ድሃ ቢያጉረመርምና ቢያማረር እንዴት ይቅርታ ያገኛል? ሆኖም ግን ድህነት በብቸኝነትና በበሽታ በባለጸጋው ቤት በረሃብ የኖረውን አልዓዛር እንደ እርሱ ያለ ከባድ መከራን የታገሰ አንድም ሰው አለማየቱና በሁሉም ሰው መረሳቱን ማሳየት መቻሉ ጥልቅ ጥበብ ነው። እኛም ሀብታምን ዕድለኛ ድሃን ደግሞ ዕድለቢስ ብለን መጥራት እንደሌለብን ከአልዓዛር እንማር። እውነቱን ለመናገር ግን ባለጸጋው ጥቂት ንብረቶች የሚፈልገው እንጂ ብዙ ንብረቶች እየሰበሰበው አይደለም። ድሃ የሚባለው ደግሞ ምንም ንብረት ሳይኖረው ብዙ ፍላጎቶች ያለው ነው። የሀብትና የድህነት መገለጫ ይህ እንደሆነ ልናውቅ ይገባናል። ለብዙ ነገሮች የሚስገበገቡና የሁሉንም ሀብት በእጁ ያስገባውን ሰው ብትመለከቱ እንዲህ አይነቱ ሰው የመጨረሻው ድሃ ሰው መሆኑን እወቁ። በአንጻሩ ደግሞ ምንም ባያገኙ እንኳን ጥቂት ፍላጎቶች ያሉትን ሰው ብትመለከቱ እንዲህ ያለውን ሰው የባለጸጎች ሁሉ ባለጸጋ አድርጋችሁ ቁጠሩት። ድህነትንና ሀብታምነትን በአንድ ሰው ውጫዊ መገለጫ መጠን ሳይሆን እንደ አእምሯችን ሚዛናዊነት ማስቀመጥ ልማዳችን አድርገነዋል። በቅምጥልነት ቢደሰትና በወንዞችና በምንጮች አጠገብ ቢኖር እንኳ ሁልጊዜ የሚጠማን ሰው ጤነኛ ነው ብለን አንጠራውም። በባለጸጎችም ዘንድ ያለው ልክ እንደዚሁ ነው። የሌሎችን ንብረት ለማግኘት ሁልጊዜ የሚጓጉና የሚጠሙ ሰዎችን ጤነኞች ብለን አንጠራቸውም። እንደዚህ ያሉ ሰዎች የተትረፈረፈ ነገር ቢያገኙ እንኳን ይረካሉ ብለን እንዳናስብ። አንድ ሰው የሰዎችን ሁሉ ንብረት ለራሱ አድርጎ እየወሰደ የራሱን ስስት መቆጣጠር ካልቻለ እንዴት ባለጸጋ ሊሆን ይችላል? ነገር ግን ዓይኖቻቸውን ከሌሎች ንብረት ላይ ሳይጥሉ ባላቸው ረክተውና የራሳቸው በሆነ ንብረት ደስ ተሰኝተው የሚኖሩት እነዚህ ሰዎች የድሆች ሁሉ ድሃ ቢሆኑም እንኳ የባለጸጎች ሁሉ ባለጸጋ ናቸው። በሌሎች ንብረት ላይ ምንም አይነት ፍላጎት የሌለውና ራሱን በመቻሉ ደስተኛ የሆነ ሰው የባለጸጎች ሁሉ ባለጸጋ ነው። በዚህ የምትስማሙ ከሆነ ወደ ጀመርነው ትምህርት እንመለስ። ክርስቶስ ድሃውም ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት አለ። እዚህ ላይ በነፍሳችሁ ውስጥ ያለውን ክፉ በሽታ ላስወግድ እፈልጋለሁ። አብዛኞቹ አላቂ ሰዎች አስከፊ አሟሟት የሚሞቱ ሰዎች ነፍስ ከርኩሳን መናፍስት ጋር ትቆጠራለች ብለው ያስባሉ። ይህ ግን በፍጹም ሊሆን የማይችል ነገር ነው። ይልቁንም ከርኩሳን መናፍስት ጋር የሚቆጠሩት አስከፊ አሟሟት የሞቱት ሰዎች ነፍሳት ሳይሆኑ በኃጢአት ውስጥ የሚኖሩት ሰዎች ነፍሳት ናቸው። እነዚህ ሰዎች ሰው ሆነው መፈጠራቸው አልቀረም።
ነገር ግን ያኗኗራቸው ሁኔታ የርኩሳን መናፍስትን ክፋት ይመስላል። ኢየሱስ ክርስቶስ አይሁድን እናንተ የዲያብሎስ ልጆች ናችሁ እያለ ሲወቅሳቸው ይህን አባባል ግልጽ አድርጎታል። የዲያብሎስ ልጆች እያለ የወቀሳቸው ስብዕናቸው ወደ ዲያብሎስነት ስለተቀየረ ሳይሆን በግብር ዲያብሎስን ስለመሰሉት ነበር። ስለዚህም ነው መድኃኒታችን ኢየሱስ ክርስቶስ እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁን ምኞት ልታደርጉ ትወዳላችሁ በማለት የተናገራቸው። በተመሳሳይ መልኩ በመጥምቁ ዮሐንስ እንዲህ ብሏቸዋል። እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁን? እንግዲህ ለንስሐ የሚገባ ፍሬን አድርጉ፣ በልባችሁ አብርሃም አባት አለን እንደምትሉት አይምሰላችሁ። ማቴዎስ ወንጌል ምዕራፍ 3 ከቁጥር 7 እስከ 9። መጽሐፍትም በአብዛኛው የሚናገሩት ስለ አቀራረብ ሕግ እንጂ ስለ ተፈጥሮ አቀራረብ ትርጉም አይደለም። ከዚህ ይልቅ መጽሐፍት ስለ ክፋትና ደግነት ያወራሉ። መጽሐፍት ሰውን የእገሌ ልጅ ወይም የእገሌ ወንድም ብለው ሲናገሩ የዚያን ሰው ሕይወት የተናገሩ ሲሆን ብቻ ነው። ዲያብሎስ ግን ይህን ትምህርት ለምን አስተማረ? ይህንን በማድረጉ የሰማዕታትን ክብር ለማጥፋት ሞክሯል። እነርሱ በአስከፊ አሟሟት ስለሞቱ መጥፎ ጥርጣሬ በእነሱ ላይ እንዲስፋፋ ይህን አድርጓል። ይሁን እንጂ ክብራቸውን እስካሁን ስለጠበቁ ይህንን እስከ መጨረሻው ድረስ ለማድረግ በእነርሱ ፊት ጥንካሬ አልነበረውም። ነገር ግን ዲያብሎስ የሚያገለግሉትን ጠንቋዮች ከሞቱ በኋላ ርኩሳን መናፍስት ሆነው እኛን ያገለግሉናል የሚል ብዙ ሕፃናትን እንዲያርዱ ስላሳመናቸው ከዚህ የከፋውን ሥራ እንዲሰሩ ምክንያት ሆኗል። ይህ ግን በፍጹም ሊሆን የማይችል ነገር ነው። የመነኩሴው እገሌና እገሌ ነፍስ ነኝ በማለት አንዳንድ ጊዜ ስለሚናገሩ ርኩሳን መናፍስት ምን ትላላችሁ? እኔ ግን ልባቸውን ሰጥተው የሚያዳምጧቸውን ለማጭበርበር እንጂ እንዲህ ብሎ የሚናገር ርኩስ መንፈስ በጭራሽ አላምንም። ለዚህም ነው ቅዱስ ጳውሎስ እንዲህ ያሉት ርኩሳን መናፍስት እውነቱን ቢናገሩም እንኳ ጸጥ እንዲሉ ያደረጋቸው። ይህንን ያደረገበት ሌላ ዋነኛ ምክንያት አጋጣሚውን ተጠቅመው አንዴ ራሳቸውን ታማኝ ካደረጉ በኋላ እውነቱን ከውሸት በመደባለቅ እንዲህ ያለውን ሁኔታ ስለሚጠቀሙበት ነው። ለዚህም ነው እንዲህ ያለ የሟርተኝነት መንፈስ የነበራትና ለጌቶቿ እየጠነቆለች ብዙ ትርፍ ታመጣ የነበረች አንዲት ገረድ እነ ቅዱስ ጳውሎስን የመዳንን ነገር የሚነግሯችሁ እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው በማለት የተናገረቻቸው። ነገር ግን ቅዱስ ጳውሎስ ርኩሱን መንፈስ ከገሰጸው በኋላ እንዲወጣ አዘዘው። ለመሆኑ እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው ብሎ መናገር ምን ክፋት ነበረበት? አብዛኛው የዋህ ሕዝብ ግን ርኩሳን መናፍስት የሚናገሩትን ነገር ለይቶ ለማወቅ ስለሚቸገር ቅዱስ ጳውሎስ ለአንዴም ለመጨረሻም ጊዜ እንዳይታመኑ ጸጥ አሰኛቸው። ሐዋርያ ቅዱስ ጳውሎስ ርኩሱን መንፈስ ልክ እንዲህ በማለት የተናገረ ይመስላል። አንተ ምንም አይነት ክብር ስለሌለ ምንም አይነት ነገር ትናገር ዘንድ መብት የለህም። ስለዚህም ዝም በል፣ አፍህንም ዝጋ። መስበክ ለሐዋርያት የተሰጠ ልዩ ሥልጣን ስለሆነ አንተ ትሰብክ ዘንድ ምንም መብት የለህም። ያንተ ያልሆነውን ያንተ እንደሆነ አድርገህ ለምን ትገምታለህ? ክብርህን አጥተሃልና ዝም በል። ኢየሱስ ክርስቶስም ልክ ይህንን የመሰለ ነገር አድርጓል። ርኩስ መንፈስ የናዝሬቱ ኢየሱስ ሆይ ካንተ ጋር ምን አለ? ልታጠፋን መጣህን? ምን እንደሆን ካውቄአለሁ በማለት ሲናገረው በታላቅ ኃይል ከገሰጸውና ካወጣው በኋላ ጤናማ የሆነ ነገር ቢነግሩን እንኳ ርኩሳን መናፍስትን ማመን እንደሌለብን አስተምሮናል። ርኩስ መንፈስ ጤናማ የሚመስል ነገር ሹክ ቢለን እንኳ በጭራሽ ልናምነው እንደማይገባን ነግሮናልና ካጠገቡ በመራቅ እናስወግደው። ጤናማና ጠቃሚ ትምህርቶችን በትክክል ልንማር የምንችለው ከርኩሳን መናፍስት ሳይሆን ከቅዱሳን መጻሕፍት መሆን አለበት። ነፍስ ከሥጋ ተለይታ የምትሄደው ርኩሳን መናፍስትን ለማገልገል አለመሆኑንም ቅዱሳት መጻሕፍት ያስተምሩናል። ከእንግዲህስ ወዲያ ለኀጢአት እንዳንገዛ የኀጢአት ሥራ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን፣ የሞተስ ከኀጢአቱ ጸድቋልና። ሮሜ ምዕራፍ 6 ከቁጥር 6 እስከ 7። ይህም ማለት አንድ ሰው ከሞተ በኋላ ኀጢአት ሊሠራ አይችልም ማለት ነው። ዲያብሎስ ነፍሳችን ከሥጋችን ከመለየቷ በፊት ምንም አይነት ነገር አስገድዶ ሊያስፈጽማት ካልቻለ ከተለየችማ በኋላ ያስገድዳት ዘንድ እንደማይችል ግልጽ ነው። ታዲያ ሰዎች የሚያስገድዳቸው ኃይል ካላጋጠማቸው እንዴት ኃጢአት ሊሰሩ ቻሉ ብሎ የሚጠይቅ ሰው ቢኖር መልሱ ሆን ብለውና በፈቃደኝነት እጃቸውን ሰጡ እንጂ ተቸግረው ወይም ተገደው አይደለም የሚል ይሆናል። ይህም ለመጥፎ ዘዴው ባልተሸነፉት ላይ ሁሉ ግልጽ ሆኖ ይታያል። ለምሳሌ ኢዮብ የእግዚአብሔርን ስም እንዲሰድብ በከፍተኛ ደረጃ ዲያብሎስ ቅስቀሳ ቢያካሂድበትም ዲያብሎስ ያሳምነው ዘንድ ግን ጠንካራ አልነበረም። ከዚህ ትምህርት የዲያብሎስን ምክር ልናምንም ሆነ ላናምን ኃይሉ እንዳለን ግልጽ ነው። ከእርሱ ለሚቀርቡልን ማንኛውም አይነት አስቸጋሪና አስገዳጅ ሁኔታዎች መሸነፍ የለብንም። ይህንንም የምላችሁ ከራሴ አንደበት አንቅቼ ሳይሆን እየተነጋገርንበት ባለነው ምሳሌ ውስጥ ነፍሳት ከሥጋቸው ከተለዩ በኋላ ወዲያውኑ ተመርተው እንደሚወሰዱ እንጂ በዚህች አንዳች እንደማይቆዩ ግልጽ ስለሆነልን ነው። ኢየሱስ ክርስቶስ ምን እንዳለ እስቲ አድምጡ። ድሃውም ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት። ከሞት በኋላ ተመርተው የሚወሰዱት ደግሞ የጻድቃን ነፍሳት ብቻ ሳይሆን የኃጥአንም ነፍሳት እንዲሁ ተመርተው ይወሰዳሉ። ይህም በሌላኛው ባለጸጋ ምሳሌ ውስጥ በግልጽ ተቀምጧል። ይህኛው ባለጸጋ ሰው እርሻው እጅግ ፍሬያማ በሆነችለት ጊዜ ለራሱ የተናገረው እንዲህ በማለት ነበር። እንዲህ አደርጋለሁ፣ ጎተራዬን አፍርቼ ሌላ የሚበልጥ እሠራለሁ። ሉቃስ ወንጌል ምዕራፍ 12 ከቁጥር 17 እስከ 18። እንዲህ ካለው አመለካከት የከፋ ጎስቋላነት ምንም የለም። በእውነት ጎተራዎቹን ሁሉ አፍርሷል። አስተማማኞች ጎተራዎች ግን ግድግዳዎች ሳይሆኑ የድሆች ዕቃዎች ነበሩ። ይህንን የዘነጋ ሰው ስለ ግድግዳዎቹ ራሱን ሊያስጨንቅ ባልተገባ ነበር። ይህንን ሰው እግዚአብሔር ምን ነበር ያለው? አንተ ሰነፍ፣ በዚህ ሌሊት ነፍስህን ካንተ ሊወስዷት ይፈልጓታል። ሉቃስ ወንጌል ምዕራፍ 12 ከቁጥር 20። ይፈልጓታል የሚለው ቃል እንደ እስረኛ ተመርቶ መወሰዱን ሲገልጽ፣ የአልዓዛር አወሳሰድ ግን በአሸናፊነት መሆኑን ይገልጽልናል። በአንድ በተከለለ የመወዳደሪያ ስፍራ ውስጥ የገባ ተደባዳቢ ብዙ ከቆሰለ በደሙ ከታጠበ በኋላ የአሸናፊነት የአበባ ጉንጉን ያጠልቃል። በዚህም ጊዜ በመወዳደሪያ ዙሪያ ያሉ ተመልካቾች ሁሉ በከፍተኛ ሆታ ደስታ አጅበው እያጨበጨቡ እየጮሁና እያደነቁ ወደ ቤት እንደሚወስዱት ሁሉ መላእክት አልዓዛርን ልክ እንደዚሁ መርተው ወስደውታል። ምናልባት በዛኛው ባለጸጋ ነፍስ በዚሁ ጉዳይ በተላኩ አስፈሪና አስደንጋጭ ኃይላት ተፈልጋ ተወስዳለች። ነፍስ ከሥጋ ከተለየች በኋላ ወደ ወዲያኛው ሕይወት በቅጽበት መሄድ አይቻላትም። ከአንድ ከተማ ወደ ሌላ ከተማ ስንሄድ የሚመራን ሰው የምንፈልግ ከሆነ ነፍስም ከሥጋችን ተለይታ ልትወጣ ስትል አንዴ ወደ ላይ ከፍ እንደገና ደግሞ ወደ ታች ዝቅ ብላ ወደ ሲኦል ስታመራ በፍርሃት ትንቀጠቀጣለች። ኃጢአቶቻችንን ማወቃችን ሁልጊዜ ይከነክነናል። ይህ ደግሞ የበለጠ የማታውቀን ነፍሳችን በአስፈሪው ችሎት ፊት ለመቅረብ ተመርታ ስትወሰድ ነው። ስለዚህ ማንኛውም ሰው በስስት ወይም በስርቆት ወንጀለኛ ቢሆን ወይም ያለምንም ምክንያት ማንንም ቢጠላ ወይም ቢራገም ወይም ሌሎች የተሳሳቱ ነገሮችን ቢፈጽም እነዚህ ሁሉ የኃጢአት መንጋዎች በአንድ ላይ ተንቀሳቅሰው በፊት ለፊቱ ቆመው ሕሊናውን ያቆስሉታል። በወህኒ ውስጥ የተጣሉ ሁል ጊዜ በጭንቀትና በተስፋ መቁረጥ የሚኖሩ ሰዎች ወደ ዳኛው መዝጊያ እየተመሩ ተወስደው ሲቆሙና ከውስጥ የሚወጣውን የዳኛውን ድምፅ ሲያዳምጡ ከሞት ባልተሻለ ሁኔታ በፍርሃት በድን ይሆናሉ። ልክ እንደዚሁ ነፍስ ኃጢአት በተፈጸመበት ሰዓት በታላቅ ጭንቀትና ስጋት የምትዋጠው ይልቅ ከዚህ ዓለምና ከሥጋ ተለይታ እየተመራች ስትወሰድ የበለጠ ትጨነቃለች። ይህን የምነግራችሁን ነገር በጸጥታ እያዳመጣችሁ ነውን? ከጭብጨባችሁ ይልቅ በዝምታችሁ ተደስቻለሁ። ጭብጨባና ውዳሴ እኔን ዝነኛ ሲያደርጉኝ፣ ዝምታ ግን እናንተን የበለጠ ቅኖች ያደርጓችኋል። የምናገረው ነገር ሊሰማችሁ እንደሚችል ባውቅም በውስጡ የያዘው ዋጋ ግን ምን ያህል እንደሆነ ልነግራችሁ አልችልም። ያ ባለጸጋ ሰው ሊሰማ የሚፈልገውን ነገር ብቻ እንዲሰማ ሁልጊዜ የሚጋብዙትና ወደ ተቀማጠለው ኑሮ እንዲገባ ከሚገፋፉት ሸንጋዮች ይልቅ እንደዚህ አይነቱ ምክር የሚሰጠው ሰው ቢያገኝ ኖሮ ወደ ሲኦል ባልወደቀ፣ ያንን ማንም ሊቋቋም የማይችለውን ስቃይም ባልተቀበለና በንስሐ ለመጸጸትም ባልዘገየ ነበር። ነገር ግን ንግግራቸው ሁሉ እርሱን ለማስደሰት ብቻ ስለነበረ ለእሳት አሳልፈው ሰጥተውታል። እኔም ልክ እንደዚህ ያለማቋረጥ ስለ ሲኦል ለመስበክ እመኛለሁ። በመጽሐፍት እንዲህ ተጽፏል፣ በተናገርከው ነገር ሁሉ ፍጻሜን አስባት፣ ሁልጊዜም አትበድል። መጽሐፈ ሲራክ ምዕራፍ 7 ከቁጥር 36። በሌላ ቦታ ላይ ደግሞ በስተሜዳ ራስን አሰናዳ፣ ስለ አንተ በእርሻ አዘጋጃት፣ በዚያም በኋላ ቤትህን ሥራ። መጽሐፈ ምሳሌ ምዕራፍ 24 ከቁጥር 27 ተብሎ ተጽፏል። ከማንም ምንም ብትሰርቅ ልክ እንደ ዘኬዎስ መልሰህ ስጥ። ጌታ ሆይ ካለኝ ሁሉ እኩሌታ ለድሆች እሰጣለሁ፣ ማንንም በሐሰት ከስሼ እንደሆንክ 4 እጥፍ እመልሳለሁ አለው። ሉቃስ ወንጌል ምዕራፍ 19 ከቁጥር 8። ማንም በውዳሴ ከንቱ አጭበርብረህ ከሆነና ማንንም እንዲሁ ጠልተህ ከሆነ ያ የፍርድ ቀን ከመድረሱ በፊት ታረቅ። ወደዚያ የፍርድ ወንበር ያለምንም መሰናክል ትቀርብ ዘንድ ሁሉንም ነገር እዚሁ አሰናድተህ ጨርስ። እዚህ ሳለን ጥሩ ተስፋዎች አሉን። ከዚህኛው ዓለም ወደዚያኛው ዓለም ስንሸጋገር ግን የተሳሳተ ሥራችንን ለማጥፋትና በንስሐ ለመመለስ አማራጩ የለንም። ስለዚህ ሁልጊዜ ራሳችንን ከዚህ ተለይተን ለመሄድ የተዘጋጀን እናድርግ። ጌታ ዛሬ ሌሊት ቢጠራን ምን እንሆናለን? ነገስ? ልክ እንደ አልዓዛር በጽናት እንደታገሰ ሁሉ እኛም የወደፊቱን አናውቅምና ሁልጊዜ በጽናትና በንቃት ከዚህ ለመወሰድ እንዘጋጅ። አልዓዛር ተዘጋጅቶ ስለቆየ በታላቅ ክብር ተመርቶ ተወስዷል። ያ ባለጸጋ ሰው ሞቶ ሲቀበር ነፍሱ ሰውነቱን እንደ መቃብር ስትተኛበት፣ ሥጋውን ደግሞ እንደ ከፈን ተጠቅማበታለች። ሥጋውን በመብልና በመጠጥ እግር ከወርች አስሮ ምንም የማትጠቅም ሙት አድርጓታል። የተወደዳችሁ፣ ተቀበረ የምትለዋን ቃል እንዲሁ በቀላሉ እናልፋት ዘንድ አይገባም። ምክንያቱም በብር የተለበጡ ጠረጴዛዎች፣ መከዳዎች፣ ምንጣፎች፣ ስጋጃዎች፣ ሌሎችም አይነት የቤት ዕቃዎች፣ የወይራ ዘይቶች፣ ሽቶዎች፣ ብዛት ያለው ብርቱ የወይን ጠጅ፣ የተለያዩ የምግብ አይነቶች፣ የተዋቡ ሳህኖች፣ ምግብ አብሳዮች፣ ሸንጋዮች፣ አጃቢዎች፣ የቤት አገልጋዮችና ሌሎች ልታይ ልታይ የሚልባቸው ነገሮች እንደጠፉ ልትረዱ ይገባችኋል። አሁን ሁሉም ነገር ትቢያና አመድ ሆኗል። ማንም ሊረዳ የሚችለው ነገር የለምና ሙሾና ዋይታ ከእርሱ የተለየችውን ነፍስ መልሰው ማምጣት አይቻላቸውም። የተትረፈረፈ ሀብቱና የተከማቸ የወርቁ ጉልበት ተፈተነ። ከእነዚህ ሁሉ ተከታዮቹ መካከል ብቻውን እርቃኑን ተወሰደ። ከዚህ ከተትረፈረፈ ሀብቱ ምንም ሳይወስድ ያለምንም መሪና ተከታይ ተጋዘ። እነዚህ ሁሉ ተከታዮቹና ረዳቶቹ ሊመጣበት ካለው ቅጣት ሊያድኑት አልቻሉም። ይልቁንም ከእነርሱ ተለይቶ ማንም ሊቋቋመው የማይችለውን ቅጣት ለመቀበል ብቻውን ተወሰደ። ሥጋ ለባሽ ሁሉ ሳር ነው፣ ክብሩም ሁሉ እንደ ምድረ በዳ አበባ ነው። ሳሩ ይደርቃል፣ አበባውም ይረግፋል፣ የአምላካችን ቃል ግን ለዘላለም ጸንታ ትኖራለች ይላል ትንቢተ ኢሳይያስ ምዕራፍ 40 ከቁጥር 6 እስከ 8።
ወስብሐት ለእግዚአብሔር።